ሰላም ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ይህን ቪዲዮ ሁላችሁም ትወዱታላችሁ፣ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁኝ። ቪዲዮውን እናንተም ከወደዳችሁት like፣ share እያደረጋችሁ ለወዳጅ ለጓደኞቻችሁ አድርሱልኝ። እንዲሁም ለቻናሌ አዲስ የሆናችሁም subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። ሁሌም በዚህ YouTube ቻናሌ በሰርክ አዲስ YouTube channel አስተማሪና ጥሩ ቁም ነገር አዘል ቪዲዮዎችን ታገኙበታላችሁ፣ እንማማርበታለን ማለት ነው። ስለዚህ share ማድረጋችሁን፣ subscribe ማድረጋችሁን፣ like ማድረጋችሁን አትርሱ። እንዲሁም አስተያየታችሁን ደግሞ comment ላይ ያሳውቁኝ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ በባለፈ ስለ ዶሮ እርባታ የአወኩትን ያክል ሳሳውቃችሁና ብዙ ልጆችም ደግሞ እንደምትሰሩ መስራት እንደምትፈልጉ ስታሳውቁ ነበረ። እንዲሁም ከዶሮ እርባታውም ደግሞ የሚያስፈልጉን ግብአቶችንም ደግሞ አለፍ አለፍ እያልኩኝ የተወሰኑ ነገሮችን እዚህ ለማሳየት ሞክሬያለሁ። ዛሬም እዚህ ላይ የማሳውቃችሁ ስለ ዶሮ ጫጩት ተረክባችሁ አሳድጋችሁ ለመሸጥ የምትፈልጉ እንዲሁም ደግሞ የጫጩትን ብቻ ሳይሆን እንቁላል ለመጣል የደረሱትን ወይም ደግሞ የስጋ ዶሮዎችን እየተረከባችሁ እናንተ ደግሞ አሳድጋችሁ መሸጥ አተርፋችሁ መሸጥ የምትፈልጉ ካላችሁ በዚህ ዙሪያ ላሳውቃችሁ ነው የመጣሁት ማለት ነው። በባለፈ በሰራሁት ቪዲዮ ላይ የዶሮ እርባታ መስራት ለምትፈልጉ የዶሮ ጫጩት ማስፈልፈያ ማሽን ብዬ ማሽኑን የት ቦታ እንደምታገኙ አድራሻቸውን እና እንዲሁም ስልክ ቁጥር እያስቀመጥኩላችሁ ነበረ። የዛሬው ደግሞ ማሽኑን መግዛት የማትችሉ በዶሮ እርባታ ዙሪያ መስራት እየፈለጋችሁ ነገር ግን ማሽኑን ለመግዛት የማትችሉ ሰዎች እናንተ ለዶሮ ለማርባት ሙያው ካላችሁና ወይም ደግሞ ሙያው ከሌላችሁ በኦንላይን እንደምትሰለጥኑም በባለፈ በሰራሁት ቪዲዮ ላይ አሳውቂያችኋለሁ። አሁንም ቢሆን በኦንላይን መሰልጠን የምትፈልጉ comment ላይ አሳውቁኝ፣ ስልክ ቁጥርን አስቀምጥላችኋለሁኝ። ወደ group ገብታችሁ በኦንላይን ሙያው ካላቸው ሰዎች ጋራ ትምህርቱን መውሰድ እና መሰልጠን ትችላላችሁ። እናንተ ወደ ዶሮ እርባታው ስራ መግባት በፈለጋችሁበት ሰዓት ደግሞ ያው ትጀምራላችሁ ማለት ነው። እናንተ እውቀቱን በኦንላይን ከሰለጠናችሁ ማለት ነው። ይህም በስደት ላላችሁ እህቶቼ ነው። ምክንያቱም አገር ቤት ያለ ሰው ቦታው ሂዶ መሰልጠን ይችላል። ግን ስደት ላይ ያለ ነው ደግሞ አገር ቤት ስንመለስ የዶሮ እርባታ መስራት የምትፈልጉ ግን ስልጠናውን ደግሞ አሁን በዚህ በኦንላይን መውሰድ ትችላላችሁ ማለት ነው። ምክንያቱም ሀገር ከገባችሁ በኋላ የተወሰነ ሰዓት እረፍት የምታደርጉበትን ሰዓት እረፍት አድርጋችሁ ወደ ስራ ትገባላችሁ ማለት ነው። እና ይሄ በጣም አሪፍ chance እና አሪፍ ጥሩ እድል ነው ብዬ አስባለሁኝ። መስራት የምትፈልጉ በ comment አሳውቁኝ፣ ወደ group አስገባችኋለሁኝ ማለት ነው። እንግዲህ ወደ ዛሬው ቪዲዮ ሳልፍ እንግዲህ ዶሮ በጣም ብዙ አይነት አሉ። በተለይ ደግሞ አዲስ አዲስ ገና ወደ ዶሮ እርባታ ስራ ለምትገቡ ሰዎች ማወቅ ያለባቸው ነገር ዶሮ ስታስፈለፍሉ የዶሮም የእንቁላሉም ብዙ አይነቶች አሉ ማለት ነው። ተሎ የሚያድጉ፣ ተሎ የማያድጉ፣ እንዲሁም እንቁላሉም ደግሞ አንዳንዱ እንቁላል በምታስፈለፍሉበት ሰዓት የማይወጣ አለ፣ በብዛት ሊከስርባችሁ ይችላል። እናንተ ማሽኑን በውድ ዋጋ ገዝታችሁ እንቁላሉን አድርጋችሁ አንድ ወር ሙሉ 40 ቀን ሙሉ ጠብቃችሁ ላይወጣላችሁ የሚችል አለ ማለት ነው። ያንን አንደኛ ምን አይነት እንቁላል ነው አሪፍ፣ የምን አይነት ዶሮ ዝርያ ነው አሪፍ የሚለውን ከባለሙያዎች ትወስዳላችሁ ማለት ነው። በስልጠና መልኩ ማለት ነው። ስትሰለጥኑ በጣም እንትን አድርገው የሚያሰለጥኗችሁ፣ ትኩረት አድርገው የሚያሰለጥኗችሁ ዶሮዎችን እንዴት እንደምትንከባከቧቸው፣ በሽታ እንትን እንዳይላቸው እንዳያጠቃቸው ዶሮዎች እንዴት እንደምትንከባከቡና እንዲሁም ደግሞ ምግባቸውን እና ደግሞ የዶሮ ዝርያቸውን ነው አብዛኛውን ጊዜ የሚያሰለጥኑ ማለት ነው። ያንን በደንብ ጠንቅቆ ማወቅ ግድ ይላል። ስለዚህ እናንተ የዶሮዎችንም ደግሞ ሳታስፈለፍሉ የስጋ የሚሆኑ ዶሮዎችን እንዲሁም ደግሞ እንቁላል የሚጥሉ ደግሞ ሴት ዶሮዎችን እና እንዲሁም ደግሞ ጫጩቶችን አሳድጋችሁ ለመሸጥ የምትፈልጉ እንዲሁም ደግሞ ጨብ ዶሮዎችን ገዝታችሁ እናንተ ጋር ማለት ጊዜ እንግዲህ ያው እንደምትገዙት ዶሮ አይነት የሚወሰነው ይሆናል። ግን እናንተ ጋር አቆይታችሁ ጨብ ዶሮዎችን እንቁላል መጣል ሲጀምሩላችሁ ደግሞ እንቁላሉን እንትን እያላችሁ መስራት የምትፈልጉ እዚህ ላይ በጣም ሳያቋርጡ የሚጥሉ የዶሮ አይነቶች አሉ። እንዲሁም ደግሞ ጫጩቱን ስትገዙ ደግሞ ተሎ እድገታቸው የሚፈጥን የዶሮ አይነቶች አሉ። እንዲሁም ደግሞ ለስጋ የምትገዟቸው ዶሮዎችም ደግሞ ተሎ በ2 ወርና በ1 ወር ውስጥ የሚያድጉና ለስጋ የሚደርሱ የዶሮ አይነቶች አሉ ማለት ነው። እና እነዚህን ዶሮዎችን መግዛት የምትፈልጉ እዚህ ላይ አድራሻና ስልክ ቁጥር አስቀምጥላችኋለሁኝ፣ መግዛት ትችላላችሁ ማለት ነው። ግን እዚህ ላይ ዋጋቸውን ልነግራችሁ አልችልም እኔ ማለት ነው። ደውላችሁ ዋጋቸውን መጠየቅና እንዲሁም ቦታው ድረስ መሄድ የምትችሉ ሰዎችም ደግሞ ቦታው ድረስ ሄዳችሁ ማየትና መግዛት ትችላላችሁ ማለት ነው። እዚህ ላይ ዋጋውን የማልነግርበት ምክንያት ምንድነው? የዶሮዎቹ ዋጋ ይለያያል ማለት ለምሳሌ እንደ እቃ ዛሬ በተጠራው ዋጋ ነገ እንትን አይልም። ለምን አሁን ጫጭት ዶሮ ከሆኑ ለምሳሌ ዛሬ የሚሸጡበት ዋጋ እና ከዛሬ ሳምንት በኋላ የሚሸጡበት ዋጋ ይለያያል። ለምን ብትሉ ዛሬ ያሉ ትንሽ ነው የሚሆኑት። እስከ ሳምንት ደግሞ ድርጅቱ እሱ ጋር ካቆያችሁ በኋላ ደግሞ ያድጋሉ ዶሮዎቹ፣ ከዛ ዋጋ ጨምሮ ነው የሚሸጣቸው ማለት ነው። በየቀኑ ድርጅቱ ባሳደጋቸው ቁጥር ዋጋቸውም የጫጩቶቹ እንትን እያለ እየጨመረ ነው የሚሄደው ማለት ነው። ግን የ30 ቀን ማለት ነው በተፈለፈሉ በአንድ ወራቸው ግን ዋጋቸው አንድ ነው የሚሆነው ማለት ነው። እስከ አንድ ወር ድረስ ማለት ነው። እስከ አንድ ወር ስላቸው አሁን ድርጅቱ የሚያከፋፍላቸው የዶሮ ጫጩቶች ከእንትን ካሉ ከተፈለፈሉ ከአንድ ወር በኋላ ነው ማለት ነው። ስለዚህ እስከ አንድ ወር ድረስ ዋጋቸው አንድ አይነት ነው የሚሆነው ማለት ነው። ከአንድ ወር በኋላ ግን በየቀኑ ባደሩ ቁጥር ማለት ነው ዋጋቸው እየጨመረ ነው የሚሄደው። ለምን ዶሮችም እያደጉ ስለሚሄዱ ማለት ነው። ስለዚህ እናንተ ትክክለኛ ገዢ ስትሆኑ እዚህ ላይ የማትገዙ ከሆነ ግን አደራ እውነት አትደውሉ። ምክንያቱም የስራ ሰዎች ስለሆኑ አንደኛ ለመመለስም እንደገና በቃ ይሰላቻሉ ማለት ነው ለሁሉም ነገር። በባለፈ እዚህ ባስቀመጥኩት ስልክ ቁጥር እውነት ለመናገር ስልክ ቁጥር ለማስቀመጥ ራሱ አንዳንዴ እየከበደኝ ነው። ምክንያቱም ዝም ብለው የሚደውሉ ሰዎች አሉ፣ ዝም ብለው ለመጠየቅ፣ ዝም ብለው ለማውራት ምናምን ማለት ነው። ይሄ ደግሞ ለእነሱ አይሆናቸውም። ምክንያቱም እነሱ ስራ ላይ ናቸው ያሉ፣ ዝም ብለው ደውለው ለማውራት ለማስተማር ምናምን እንትን ይላቸዋል ማለት ነው። ስልጠናም በስልጠና ሰዓት ራሱን የቻለ ፕሮግራም አዘጋጅተው በዛ ሰዓት ብቻ ነው የሚያሰለጥኑት ማለት ነው። አሁን በባለፈ እዚህ ላይ ማሽኑን የምትገዙ ብዬ ስልክ ቁጥር አስቀምጬ ነበረ። እንዲሁም ደግሞ ሌላም ደግሞ ስለ ፀጉር ቅባቶች ምናምን እያልኩኝ ስልክ ቁጥር አስቀምጬ ነበረ። ዝም ብለው ደውለው በቃ የ3 ሰዓት የ4 ሰዓት voice ምናምን ልከው ከዛ ያ voice ካልተሰማላቸው ደግሞ ቀጥታ የሚደውሉ ሰዎች አሉ፣ በዋትሳፕ እና በኢሞ ወይም በቴሌግራም ምናምን ማለት እና እባካችሁ እንደዛ አታድርጉ ማለት እወዳለሁኝ። እንደዛ ሆኖም እንኳ ተነስቶላቸው አውርተው ያ ሁሉ voice ተሰምቶላቸው ምናምን መጨረሻ ላይ ነው እንዴ እኔ እኮ እንደዛ መስሎኝ አልነበረም ምናምን ምናምን ልክ እዚህ ቪዲዮን እንዳልሰሙ እንደ አዲስ ሆነው ምናምን ማለት ነው። እና ይህንን አታድርጉ። እዚህ ላይ ትክክለኛው መረጃ ከሰማችሁ በኋላ እነሱ የሚያስተናግዱት ምን አይነት customer ነው፣ እዚህ ላይ በቪዲዮ እየተናገርኩ ነው፣ በሁሉም ቢሆን ማለት ነው። እዚህ ላይ አሁን ላይ የዶሮቹ ዋጋ ብቻ ነው እንጂ ያልተናገርኩኝ ምን አይነት ዶሮ እንደሚያከፋፍሏችሁ በፈለጋችሁት ማለት ነው። እስከ 5000 ዶሮ ድረስ አንድ ጊዜ መረከብ ትችላላችሁ ማለት ነው፣ በብዛት ከፈለጋችሁ ማለት ነው። እና ትክክለኛ እናንተ ገዢ ከሆናችሁ ስልክ ቁጥራቸውና አድራሻቸው አስቀምጣለሁ። አድራሻቸው አዲስ አበባ ጀሞ አካባቢ ነው። እንዲሁም ስልክ ቁጥራቸው ደግሞ 0954621324 በዚህ ስልክ ቁጥር እየደወላችሁ ቦታው ድረስም ሄዳችሁ አይታችሁ መግዛት ትችላላችሁ። እንዲሁም ደግሞ አላችሁበት ድረስም ያመጧላችኋል ማለት ነው። ስራ ቦታችሁ ድረስ በራሳችሁ ትራንስፖርት ያመጡላችኋል ማለት ነው። እንግዲህ መስራት የምትፈልጉ አሁንም ወደፊትም የማውቃቸውን መረጃዎችን ወደ እናንተ ለማድረስ እሞክራለሁኝ። እናንተ ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። አብራችሁን ስለቆያችሁ በጣም ነው የማመሰግነው። ሁሌም ስለምታበረታቱኝ በጣም ነው የማመሰግነው። ውድ የቻናሌ ቤተሰቦች ቪዲዮን ከወደዳችሁት like፣ share ማድረጋችሁን አትርሱ። አመሰግናለሁ።